ሰላም ሰላም፣ ጤና ይስጥልን ውድ የጋት ሚዲያ ቤተሰቦች፣ እንደያላችሁበት ሀገር የሰዓት አቆጣጠር እንደምን አላችሁ? እንደምን ቆያችሁኝ? ይህ ከዛሬ ነሐሴ 3 2016 ዓመተ ምህረት ወይም እንደ Gregorian አቆጣጠር ከዛሬ August 9 2024 ጀምሮ ወደ እናንተ የሚቀርብላችሁ ጋት ውሎ ነው ማለት ነው። በዚህ ሂደት ከጠዋት ጀምሮ እስከ የዕለቱ 7 ሰዓት ድረስ ያሉት ፕሮግራሞች እንዲሁም ከማታ ምሽት 12 ሰዓት እስከ ቀኑ 7 ሰዓት ድረስ ያሉ ዕለታዊ ክንውኖች ባጭር ሰዓት maximum በ15 ደቂቃ የሚቀርቡበት ወደ እናንተ የሚደርስ ይሆናል። እንዳልኳችሁ ያ ጋት ውሎ ከምንለው ጋት ዕለታዊ ልንለው እንችላለን። ጋት ትንተናችንን በተመረጡ ጉዳዮች ዙሪያ በየዕለቱ የሚቀርበው ትንተናችን ደግሞ በተለመደው ሰዓት የሚቀርብላችሁ ይሆናል። በዚህ ሂደት ከዛሬ ጀምሮ ይህንን የጋት ውሎ እንበለው፣ yeah, I think ጋት ውሎ is by far best። ስለዚህ ጋት ውሎ ወደ እናንተ ይቀርባል። እናንተም ዘወትር እንደምታደርጉት አዳዲስ subscriber ኦች እንዲመጡ በመጋበዝ፣ ሚዲያችንን በማስተዋወቅ፣ እናንተም ወደ ውስጥ ከመዝለቃችሁ በፊት like አድርጋችሁ መጀመር፣ ባላችሁ የግንኙነት አውታር ለብዙ ሰዎች ተደራሽ እንዲሆን share እንድታደርጉ፣ እንዲሁም ቢጨመር ቢቀነስ የምትሉትን ማንኛውንም አስተያየት በአስተያየት መስጫ ሳጥኑ comment box ላይ አስተያየት እንድትሰጡ የከበረ ጥሪዬን አድርጋለሁ። ጋት ሚዲያ የተሻለ ዝግጅት፣ የተሻለ እንግዳ፣ ወደ ተሻለ ስቱዲዮ እንዲያድግ ደግሞ የተለመደ ድጋፋችሁን በ super chat፣ በ super thanks እንድትደግፉ ካደራ ጋር ወይ ካደራ ጭምር ጠይቃለሁ ማለት ነው። So የመጀመሪያው ነገር በትናንትናው ዕለት ምናልባት አይታችኋል። የመንግስት ሰራተኛ ተጨማሪ ደሞዝ በሚል በማህበራዊ ሚዲያ በሰፊው ሲንሸራሸር ነበር። እንግዲህ በዛ ሲንሸራሸር በነበረው በተለያየ ማህበራዊ ሚዲያ በቴሌግራም ገጾች ሲንሸራሸር ነው የነበረው። የፌዴሪ ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድ የሰጡትን እንደ መነሻ ተጠቀሙ። ምን ብለው ነበር እሳቸው? አነስተኛ ደሞዝ ላላቸው 300% እጥፍ አድርገን ነበር የሚለውን እንደ መነሻ ተጠቀሙና 22 rank አለ እንደምታውቁት፣ ደረጃን ደረጃ 2 እያለ 22 አለ። እሱን አስቀመጡ። ነባሩ መነሻ ደሞዝ ጻፉ። ከዛ የማሻሻያ percent የሚል ጻፉ፣ አስቀመጡ። የተጨመረ ደሞዝና አዲሱን የመነሻ ደሞዝ ጽፈው ለምሳሌ ደረጃ 1 ነባሩ የመነሻ ደሞዝ 1100 ብር ነው አሉ። Then 300% ተጨምሯል አሉ። የተጨመረው 300 ያው 3 300 ይመጣል፣ 4400 ብር ይሆናል የሚል አስቀመጡ። ደረጃ 2 እያሉ ለምሳሌ ደረጃ 22ን ብታዩ የደረጃ 22 20468 ነው መነሻ፣ የማሻሻያ percent የተጨመረው 30 ነው አሉ። Then 6140 ጨመሩበት። 6140 ብር ከ40 ሳንቲም በድምር 26608 ብር ነው። 26608 ከ40 ሳንቲም ተጨመረ የሚል በ table ተሰርቶ አይታችሁታል ብዙዎቻችሁ። ይህ ሲዟዟር ነበር። እንግዲህ ባለን የማህበራዊ ትስስር ገጽ በዋናነት በፌስቡክ ሀሰተኛ ነው የሚል መረጃ ለማቅረብ ሞክረናል። ነገር ግን ይህንን የሰሩት ሰዎች ወይ ዝም ብሎ በተስፋ አሊያም ባለማወቅ ዝም ብሎ በይሆናል ወይ ከውስጥ በተገኘ መረጃ ብቻ ነው ብላችሁ እንዳታስቡ። ዓላማው is part and parcel of psychological warfare ነው። የስነ ልቦና ጦርነት አካል ነው። ምን ተደረገ? አንደኛ ሰራተኛው ይጨመርልኛል በሚለው ምን ያህል ይጨመራል እያለ ያስባል። አንድ ሰው ደግሞ ሲጨመረው እንደምታውቁት የተጨመረለት ያወቀ ቀን ምን ይሆናል? ይደሰታል። ያው ይህን ያህል ተጨመር ምናምን ይላል። ነገር ግን አስቀድሞ መረጃውን leak እንዲደረግ ከተደረገ ሆን ብለው የተደራጁ አካላት፣ ሆን ብለው የስነ ልቦና ጦርነት የሚከፍቱ አካላት ይህን ይልኩና አንድ ይሄማ የተጨመረው ምን ትርጉም አለው? ኑሮ በዚህ ደረጃ ነው የጨመረው፣ የእኔ ደሞዝ ግን ይሄ ነው የሆነው የሚል አንድ እሱን ቅሬታ እንዲፈጠር ያደርጋሉ። ሁለት ነገ እንኳን የተባለው ደሞዝ ቢመጣ ቀድመን እናውቀዋለን የሚል ነገር እንዲመጣ ያደርጋሉ። በሶስተኛ ደረጃ የተባለው ከተባለው በታች ካነሰ ደግሞ ቅሬታ እንዲፈጠር፣ አለመተማመን እንዲፈጠር ያደርጋሉ። ይህን እንግዲህ ከዚህ በፊት በዚሁ በጋት ሚዲያ የስነ ልቦና ጦርነት ምንድን ነው? ስነ ልቦና ጦርነት እንዴት ይሰራል? ውሸትን እንደ ትግል መሳሪያ፣ የውሸት አይነቶች፣ ይህን white liars፣ exaggerate liar፣ denial liar፣ the omission liar፣ manipulative liar፣ ምናልባት እዚህ ውስጥ ሊገባ የሚችለው pathological disease ነው በአብዛኛው። ከዛ ውስጥ ደግሞ የ consummate liar፣ የ consummate፣ አሁን ይሄ consummate ነው፣ skillful ነው፣ ሆን ተብሎ skill አለው። እንደምታዩት ደረጃው ተቀምጧል። የደረጃ መነሻ ደሞዙ fact ነው፣ እሱን አስቀምጠዋል። ከዛ በኋላ ጭማሪ የሚል አስቀመጡ፣ የጭማሪ percent፣ then እንደገና notorious liar፣ incorrigible liar፣ congenital liar የሚባሉት፣ የ chronic liar፣ pathological liar፣ እነዚህን በሙሉ በዝርዝር አይተናል። ከዛ ባለፈ ደግሞ እዚህ ውስጥ ውሸትን እንደ ትግል መሳሪያ፣ ከውሸት ባለፈ በነገራችን ላይ ውሸት የምንለው ተራ ውሸት ብቻም አይደለም። ዓላማው የተለያዩ ሀገራት የተለያየ ስያሜ ይሰጡታል። ለምሳሌ psychological warfare ን አንዳንድ ሀገራት military information support operation ብለው ይጠሩታል። MISO የሚባለው military information support operation ብለው ይጠሩታል። PSYOPs፣ PSYOPS፣ PSYOPs ብለው ይጠሩታል። Political warfare ነው። Hearts and minds warfare ነው። በዚህ ውስጥ ዓላማው አጠቃላይ the principal tactic of psychological warfare include the following ብሎ invoke fear፣ ፍርሃትን ማንገስ፣ divide and rule or divide and confuse፣ dehumanize and demoralize፣ ignorance versus knowledge አለ። በዚህ ሂደት ለምሳሌ ignorance versus knowledge የምንለው this psychological warfare technique feeds on the ignorance of the targeted audience and or feeds them with misinformation. Instead of sharing accurate information፣ ትክክለኛውን መረጃ በማጋራት ፋንታ፣ ከማጋራት ይልቅ the perpetrators holds back data or sends wrong information። ስህተት ትክክለኛውን መረጃ ይይዛሉ ወይንም ትክክለኛ ሊሆን ይችላል መነሻ መረጃ ይኖራቸዋል። ያንን እንግዲህ በክቡር ጠቅላይ ሚኒስትሩ የሚመሩት አዲስ መረጃ ይኖራቸዋል። ከዚህ በፊት ጠቅላይ ሚኒስትሩ የሚመሩት የሜሪትና የደሞዝ ቦርድ የሚያቋቁም ረቂቅ አዋጅ ቀርቦ ጸድቋል። የሜሪትና የደሞዝ ቦርድ፣ ያው merit ችሎታን ለምሳሌ ተፈትነው ፈተና ከተፈተኑ በኋላ ሁለት የወደቁ ይሰናበታሉ ወይ anyways የተለያዩ merit እና ደሞዝ የሚወስን እዛ ውስጥ ያለ አንድ ሰው መረጃውን leak አድርጓቸው ሊሆን ይችላል። We don't know. So በዚህ ውስጥ instead of sharing accurate information፣ ትክክለኛ መረጃ ትክክለኛ data በመስጠት ፋንታ the perpetrator holds back data or sends wrong information, leading to confusion, ignorance and wrong decision። ሌላው overwhelm and wear out። እነዚህ ነገሮች በአጠቃላይ በስነ ልቦና ጦርነት ውስጥ የሚተገበሩ ናቸው። ምናልባት ከዚህ በፊት ስለ ፕሮፓጋንዳ ምንነት፣ አይነቶቹ፣ አመጣጥ፣ ታሪክ ወዘተረፈ ያስቀመጥኩት በጌት ሚዲያ አለ። እሱን ጊዜ ካላችሁ ብታዩ ደስ ይለኛል። Anyways በትናንትናው ዕለት የደሞዝ ጭማሪ ተብሎ ሲተላለፍ የነበረው ትክክል አይደለም። የዚህ ረቂቁ እንዳልኳችሁ ጠቅላይ ሚኒስትሩ የሚመሩት የሜሪትና የደሞዝ ቦርድ የሚያቋቁመው ረቂቅ አዋጅ ከዚህ በፊት የመንግስት ስራ ይሰራ የነበረው በመንግስት ሰራተኞች ነበር። ነገር ግን አዋጁ ያው ጸድቋል፣ ስራ ላይ ውሏል። በዚህ አዋጅ መሰረት ሶስተኛ ወገን ወይም ስራን የመንግስት ስራ subcontract ሆኖ ሌላ ለምሳሌ ንግድ ፍቃድ ማውጣት፣ ንግድ ፍቃድ ማደስ አይ ነው እንደየስራው አይነት እነዚህ subcontract ሊደረጉ ይችላሉ። ወደፊት ውድ ኢትዮጵያውያን የመንግስት ስራ subcontract ሲሆን ያው market መር ሲሆን እነዚህ ነገሮች ይጠበቃሉ። በዛ እንድትሳተፉ የከበረ ጥሪ አደርጋለሁኝ ማለት ነው። ሌላው እንግዲህ ምናልባት ወደ እናንተ ቢደርስ ይበጃል የምለው በዚህ የዕለቱ የውጭ ምንዛሬ በዛሬው ዕለት ይፋ አድርገዋል ለ10 ባንኮች። ለምሳሌ ስንቄ ባንክ የአሜሪካ ዶላርን በ101 ብር ከ6917 ሳንቲም እየገዛ ነው። በ112 ብር ከ3693 እየሸጠ ነው ስንቄ ባንክ። Well የሌሎችም አለ፣ ዩሮ፣ የካናዳ ገንዘብ፣ እነዚህ ያሉ ያው በዋነኝነት focus ኣችን ዶላር ስለሆነ ነው ዶላርን ብቻ የምነግራችሁ። በሌላ ሁለተኛ ኦሮሚያ ባንክ በ101 ብር ከ0057 ይገዛል። ከስንቄ ባንክ ባነሰ እየሸጠ ያለው ደግሞ በመቶ I think እኔ የዚህ የኦሮሚያ ባንክ እየሸጠ ያለው በ117 ብር ከ1666 ነው። በተመሳሳይ sorry፣ በሶስተኛ ደረጃ የሲዳማ ባንክ ነው። ዶላር በ102 ብር ከ4084 እየገዛ ነው። በ113 ብር ከ0343 ሳንቲም እየሸጠ ነው። በሌላ መልኩ አሁንም ዳሽን ባንክ በ103 ብር ከ2889 እየገዛ ነው። የመሸጫ cash selling ኡ እንግዲህ I think በ114 ብር ነው እየሸጠ ያለው። ይህንን እንግዲህ discrepancy ውን እዩት፣ ልዩነቱን፣ I'm sorry። በሌላ መልኩ አቢሲኒያ ባንክ በ103 ብር ከ0102 ሳንቲም እየገዛ ነው። የመሸጫ ዋጋው አሁንም 115 ብር ከ3714 እየሸጠ ነው ያለው። ወጋገን ባንክ በ103 ብር ከ4984 ይገዛል። እየሸጠ ያለው በ115 9182 እየሸጠ ነው ያለው። ፀሐይ ባንክ በ101 ብር ከ9132 ዶላር ይገዛል። በ114 ብር ዝቅ ባለ ሌሎች 115 አካባቢ ነው። በ116 523 እየሸጠ ነው። አዋሽ ባንክ በ100 ብር ከ1594 እየገዛ በ112 ብር 11785 እየሸጠ ነው ያለው። በሌላ መልኩ የኢትዮጵያ ንግድ ባንክ በ101 ብር 0041 ሳንቲም ይገዛል ዶላር፣ እየሸጠ ያለው በ101 ብር ከ1045 ሳንቲም ነው። ንብ ኢንተርናሽናል ባንክ በ104 ብር 1287 እየሸጠ፣ I'm sorry፣ እየገዛ ዶላር በ116 ብር ከ6247 እየሸጠ ነው ያለው። የ black market ጥቁር ገበያን በተመለከተ ወደ እናንተ ለማድረስ ትክክለኛ መረጃ ሰዎችን ጠይቄ ነበረ። የነገሩኝ ምንድን ነው፣ መጀመሪያ አካባቢ ላይ ዶላር በከፍተኛ ዋጋ ገበያው ላይ በጥቁር ገበያ ላይ ይጨምራል በሚል ሰዎች ገዢዎች ነበሩ። አሁን ግን በተለይ የብሔራዊ ባንክ auction ጨረታ አውጥቶ ዶላር ከሸጠ በኋላ ይረክሳል በሚል ዶላር የመሸጥ ፍላጎት እንጂ የመግዛት ፍላጎት እንደሌለ፣ ገበያው ግን frankly በ116 ብር በ117 ብር እየተሸጠ እንደሆነ ይህንን መረጃ አግኝቻለሁ። በነገራችን ላይ ይሄ የገበያ መር ኢኮኖሚ መተግበሩ ወይም የማክሮ ኢኮኖሚ ማሻሻያ መተግበሩ የኢትዮጵያ ኢኮኖሚ በኢትዮጵያውያን እጅ እንዲያዝ ትልቅ በር የሚከፍት ነው። እንደምታውቁት የውጭ ምንዛሬውን እኔ መደባበቅ የሚያስፈልግ አይመስለኝም። በቀዳሚነት የኢትዮጵያ ውጭ ምንዛሬን የሚሰሩት ኤርትራውያን ነበሩ። ከዛ በመቀጠል የሶማሊያ ዜጎች ይሰሩት ነበረ። ንብረታችን በሙሉ የቁም እንስሳን በሉት ህገወጥ ወርቁ፣ ማዕድናት፣ ቡናም ሳይቀር ቆዳና ሌጦ በህገወጥ መንገድ ነበር ይሄድ የነበረው። እንግዲህ ከኤርትራ ጋር አንዱ ተነስቶ የነበረው ጦርነት ያው ባድሜ እንደ ሽፋን ይሁን እንጂ የኢኮኖሚ ጦርነት ነበር፣ የናቅፋ ጦርነት ነው የነበረው። So አሁንም የማክሮ ኢኮኖሚ ማሻሻያ ከማንም በላይ ድንጋጤ የሚፈጥረው በኤርትራውያን እና በኤርትራውያን በሶማሊያውያን እንደሆነ፣ ይሄ የማክሮ ኢኮኖሚ ማሻሻያ በደንብ ከተጠቀምንበት በኢኮኖሚ አርነት የምንወጣበት፣ ራሳችንን የምንችልበት፣ ኢትዮጵያ የእውነትም ነፃነቷን፣ ሙሉ ነፃነት ማለት የራስ መንግስት ማቆም ፖለቲካዊ ነፃነት ነው። በኢኮኖሚ ራስን መቻል ደግሞ ኢኮኖሚያዊ ነፃነት ነው። ሁለቱ ሲቀናጁ አንድ ሀገር ሙሉ ነፃ ወይም አርነት ወጣ እንላለን። So አሁንም የውጭ ምንዛሬ ቢሮ ለመክፈት እንግዲህ ወደ እናንተ ሌላው በሶስተኛ ደረጃ ማድረስ የምፈልገው ምንድን ነው? የውጭ ምንዛሬ ቢሮ ለመክፈት የመመሪያ ቁጥር 01/2016 የወጣ መመሪያ አለ። በዚያ መሰረት 15 ሚሊዮን ብር ካፒታል እንዲሁም 30 ሚሊዮን ብር ደግሞ በ security deposit ወይንም በ guarantee በዋስትና ማስያዝ የሚችሉ፣ ይሄ ደግሞ የሚቀመጠው ገንዘብ ይላል ብሔራዊ ባንክ፣ ላንብብላችሁ፣ ምንድን ነው? Independent foreign exchange bureau operation። ይሄ ማለት ከባንኮች ጋር ለምሳሌ አቢሲኒያ ባንክ ወይ አዋሽ ባንክ ምናምን የራሳቸው የውጭ ምንዛሬ ቢሮዎች አሏቸው፣ forex ቢሮ። እነሱ ሳይሆን ሌላ በግል ባንክና ባንክ ነክ ተግባር ላይ ያልተሰማራ solely በብቸኝነት የውጭ ምንዛሬ የሚገዛና የሚሸጥ። The National Bank shall license independent foreign exchange bureau that operate as a separate business without any bank affiliation። ከየትኛውም ባንክ ጋር ግንኙነት ሳይኖረው ራሱን ችሎ የውጭ ምንዛሬ የሚገዛና የሚሸጥ ይላል። Annex 5 independent foreign exchange bureau operation ነው እያነበብኩላችሁ ያለሁት፣ የኢትዮጵያ ብሔራዊ ባንክ ያወጣውን። 1.2 ምን ይላል? Such foreign exchange bureau shall be referred to as independent foreign exchange bureau የሚል for independent forex bureau as opposed to the bank affiliated foreign exchange bureau። ለምሳሌ አዋሽ ባንክ foreign exchange bureau፣ አቢሲኒያ ባንክ foreign exchange bureau ምናምን ወዘተረፈ የሚሉ አሉ በየቦታው የምታዩቸው። ያ ይቀርና independent foreign exchange bureau ይሆናል። Independent foreign exchange bureau 1.3 are engaged solely in the business of buying and selling foreign exchange cash notes and are not to engage in any other areas of banking activity። ሌላ የገንዘብ ማስተላለፍ፣ ቁጠባ፣ ብድር ወዘተረፈ የባንኮችን ስራ አይሰሩም። የሚሰሩት they solely done የውጭ ምንዛሬ ይገዛሉ፣ የውጭ ምንዛሬ የሚሸጡ ብቻ ማለት ነው። በዚህ መሰረት National Bank shall issue an independent forex bureau license for legality of established business entity that fulfill the following requirement። መስፈርቶቹ አንደኛ ያው ራሱን የቻለ establishment of business entity በብሔራዊ ባንክ መስፈርት መሰረት ደህንነቱ የተጠበቀ set up whatever legal form that's owned by Ethiopian national establish business entity ያው ፍቃድ ሊኖር ይገባል። Legal form የሆነ that's owned by Ethiopian national የኢትዮጵያ ዜጎች ወይንም non resident Ethiopian ኢትዮጵያ ውስጥ የማይኖር የውጭ በትውልድ የትውልድ non resident ኢትዮጵያ ውስጥ የማይኖር ሊሆን ይችላል። አሜሪካ ውስጥ ሊኖር ይችላል። ወይንም foreign citizen of Ethiopian origin በትውልደ ኢትዮጵያዊ ሆኖ ብቻ solely ኢትዮጵያውያንና የትውልደ ኢትዮጵያውያን ብቻ የሚሰሩት እዚህ ኢትዮጵያ ውስጥ ያሉ በቢዝነስ በህጋዊ ቢዝነስ ላይ ፍቃድ ማውጣት የሚችሉ አንድ፣ ሁለተኛ ደግሞ ትውልደ ኢትዮጵያውያን ወይም በውጭ ሀገራት የሚኖሩ የውጭ ዜግነትም ሊኖራቸው ይችላል። እነዚህ መሰማራት ይችላሉ ይላል። ስለዚህ የውጭ ምንዛሪያችንን በሐዋላ መልክ በማስተላለፍ እንግዲህ ሂዱ አውሮፓ እነማን ናቸው ስለምታውቁት ስለሚታወቅ የሚልኩ ሰዎች የሚያውቃሉ፣ የሚላክላቸው ሰዎች የሚታወቃሉ። ባንክ ውስጥ ከውጭ የሚላከው ገንዘብ ባንክ ላይ ሰዎች agent ኦች ተቀምጠው ኮሚሽን እያገኙ transfer ሲደረግ ነው የነበረው። ይህ ይታወቃል። So fulfill the minimum capital requirement for ብር 15 ሚሊዮን and able to provide security deposit of 30 ሚሊዮን። ምናልባት እኔ እዚህ ላይ ለብሔራዊ ባንክ ባለሙያዎች የሚያዳምጡ ከሆነ 15 ሚሊዮን working capital ኡ ጥሩ ሆኖ የ30 ሚሊዮኑ ግን to be deposit የሚደረገው ያው which can be interest earning ወለድ ሊያገኝ ይችላል። የራሱ የሆነ የ monetary policy ጉዳይ ከሌለው በቀር ይሄ 30 ሚሊዮን በ security insurance ቢያዝ ወይንም ሰዎቹ ይህንን የሚሰሩ ሰዎች ከባንክ ገዝተው ዋስትና የ30 ሚሊዮን ዋስትና የሚገዙበት አሊያም property የሚያስይዙበት ቢሆን መልካም ነው ላለው። ምናልባት ደግሞ ምን ይላል፣ ከ2 ዓመት በኋላ ብሩ ሊለቀቅላቸው ይችላል ይላል። ይሄም ከ2 ዓመት በኋላ ብሩ ሊለቀቅላቸው አይገባም። ለምን? እንደምታውቁት security deposit ማለት ሌላ ነገር አይደለም፣ የዋስትና ማስያዣ ማለት ነው። So በዚህ ስራ ላይ የተሰማሩ ሰዎች ጥፋት ቢፈጽሙ irregularities ወይንም damage ቢያመጡ ስህተት ቢፈጽሙ damage በደረሰበት አካል ላይ የሚከፈል ማስያዣ ነው የሚሆነው ማለት ነው። So ገንዘቡ መለቀቅ ሳይሆን ዋስትና ይህንን በ security insurance እንዲገዙ ቢደረግ መልካም ነው የሚል ነገር አለኝ። እንግዲህ ከጀርባ ያለው የ monetary policy ከገበያ ላይ ያለውን ብር የመሰብሰብ ይሄ intention ካለውስ ምናልባት ምን ያህል ነው independent foreign exchange bureau የሚከፍቱት? 200 እንኳ ቢሆን let us assume መጀመሪያ የሚሰጠው 200 ሲባዛ በ30 ሚሊዮን ምን ያህል ገንዘብ ነው ከገበያው የሚሰበስበው የሚለው እሱ ሌላ ጉዳይ ሆኖ። So the face value of the security deposit shall be released after 2 years of continued service by the independent forex bureau ይላል። 2 ዓመት በተከታታይ ከሰራ በኋላ ይመለሳል ነው የሚለው face value። ግን ለምን ከዛ በኋላ ስህተት ሊፈጽም አይችልም? ይሄ በደንብ መታየት መቻል አለበት የሚል ነገር አለ። ምክንያቱም ይሄ 30 ሚሊዮን ከተሰበሰበለት በኋላ አንዳንድ irregularities ወይም ጥሰት ቢፈጽም ምንድን ነው የሚደረገው የሚለው መቀመጥ መቻል አለበት። ከዛም ባለፈ ገንዘብ የውጭ ምንዛሪ of course details of directive ይኖራል ብዬ ተስፋ አደርጋለሁኝ። የውጭ ምንዛሪ ገንዘባቸውን እንዴት ነው own የሚያደርጉት handle የሚደረገው የሚለውም መታወቅ ያለበት ይመስለኛል። Then suitable premises፣ ይሄ ሙሉ ለሙሉ ደህንነቱ የተጠበቀ፣ መስፈርቱን የሚያሟላ የስራ ቦታ premises ያስፈልጋል ነው የሚለው። Name plate፣ ስሙን ለምሳሌ ያው name plate ለኢትዮጵያ ንግድ ባንክ ተብሎ እንደሚጻፈው ይሄ name plate ያስፈልጋል ነው የሚለው። Necessary device equipment to detect counterfeit notes፣ የገንዘቡን ትክክለኝነት ማረጋገጫ እነዚህ ሊኖሩ ይገባል። Provide list of names and designation of forex bureau staff፣ የስማቸውንና አድራሻቸውን ለብሔራዊ ባንክ ማቅረብ መቻል አለበት። Ensure that the staff of the forex bureau are people of integrity, credibility, competence with no record of fraud, dishonesty and corruption። በዚህ በሙስና፣ በማጭበርበር፣ በማታለል ተግባር ላይ ያልተሰማሩ እንዲሁም ከዚህ በፊት የታወቀ reputation ያላቸው ወይም ሙያ ልምዳቸውን ማቅረብ መቻል አለበት ይላል። Ensure the sufficient insurance is procured to fully cover the maximum cash holding that will be at the forex bureau site at any given time። ኢንሹራንስ ሊኖረው የሚገባ ገንዘቡ ለምሳሌ let 30 ሚሊዮን ብር ገንዘብ ይኖራል ብንል እዛ premise፣ እዛ ስራ ቦታ ላይ ችግር ቢገጠም theft ሊመጣ ይችላል፣ ዝርፊያ ሊሆን ይችላል፣ ቃጠሎ፣ whatever፣ በዛ የሚሆን ኢንሹራንስ ማቅረብ የሚችል ይላል። So ውድ የጋት ሚዲያ ቤተሰቦች፣ ይህንን የምታዳመጡ በሀገር ውስጥ ያላችሁም አቅሙ ያላችሁ ወይንም በጋራ joint ሊሆናችሁ ልትሰሩ ትችላላችሁ። እንዲሁም በውጭ የምትገኙ ኢትዮጵያውያን በዚህ ዘርፍ ላይ እንድትሰማሩ የሚል የከበረ ጥሪዬን አቀርብና ሰዓታችን በጣም እየሄደ ስለሆነ ሌላው በአራተኛ ደረጃ የኢትዮጵያ አየር መንገድ ሽልማት አግኝተዋል። የ Lifetime Achievement Award አግኝተዋል። ጆ ባይደን የምንላቸው በተለምዶ ጆሴፍ ባይደን የ2024 ሽልማት ሰጥተዋል። አሜሪካ የተገነባችው በአሜሪካውያን ብቻ ሳይሆን በተባባሪዎች ነው። ለዚህም የኢትዮጵያ አየር መንገድ 6454 hours of service በመብረር ለአሜሪካ ህልም ትልም እውን መሆን አስተዋጽኦ አድርጓል ብለዋል። እንግዲህ ይሄ እንደምታውቁት 78ኛ ዓመቱን እያከበረ ነው ያለው። በ1938 እንደ ፈረንጆች በ1945 የተቋቋመ ድርጅት ነው። እና እንግዲህ ምናልባት ያው በዚህ እንዲያው እንደ ሀብት ለእናንተ እንደ መረጃ የዚህን ዓመት በ2024 7.02 ቢሊየን የአሜሪካ ዶላር ነው revenue ው፣ ገቢው። Net income ኡ ከዚህ ውስጥ ገቢው ማለት በሽያጭ፣ የካርጎ የጭነት አገልግሎት ሰጥቶ የ maintenance ጥገና ይሰራል። ለአፍሪካ civil aviation ወይ ለአፍሪካ አውሮፕላኖች ያከራያል። Service ኦች ይሰጣል። Whatever የሬስቶራንት service ኦች ይሰጣል። ፓኬጆች ስካይላይትን ጨምሮ መዳረሻውን፣ advisory consultancy፣ የ management contract ይሰጣል። በዛ ላይ በዋናነት ደግሞ ሰዎችን ደግሞ ያጓጉዛል። ይህን ሁሉ አድርጎ አጠቃላይ በአመቱ የሰበሰበው 7.02 ቢሊዮን USD ነው። የኤርትራ GDP የዚህ ዓመት 2.8 ቢሊዮን USD ነው። See it፣ እጥፍ ማለት ነው። ሶስት እጥፍ አንድ ኩባንያ ብቻ Ethiopian Airlines Group። Net income ኡ 1.049 ቢሊየን ነው፣ ዶላር ማለት ነው። Profit እንግዲህ net income በኋላ የመንግስት ግብር ተከፍሎ የመንግስት ግብር ይከፍላል። እነዚህን አድርጎ net ተጣራ income ኡ 800 ሚሊዮን USD ነው። በኢትዮጵያ ደረጃ 44.5 ቢሊየን የኢትዮጵያ ብር ነው ትርፉ። ያው ይሄ እንግዲህ በ56 ብር ሲታሰብ ነው። አሁን ባለው just beyond that ወደ 100 ቢሊየን አካባቢ ደርሳል ማለት ነው። Total asset 26.368 ቢሊየን፣ ይሄ የ2012 የተሰራ ነው። ያኔ የተሰራ ነው የምነግራችሁ። Total equity 2.77 ቢሊየን ነው። ይህም 2012 ላይ የተሰራ ነው። Employee በ2023 የነበረው 18 ሺህ ሰራተኛ ነው። Then ይህንን ከወሰድን በኋላ የኤርትራን ያው ለምን የኤርትራን እንደመረጥኩ ያው እናንተም ታውቁታላችሁ። ኤርትራ ምንድን ነው ከ September 30 በኋላ ወደ እኔ እንዳይበር ስላለች እንዲያው እነሱ ስላሉ አይደለም። Hopefully ይህን ነገር እንዲስተካከል ጥረት ያደርጋሉ ብዬ ተስፋ አድርጋለሁኝ። ምንድን ነው የሚለው? የኤርትራ የ2023 እና የ2024 አለኝ። በዚህ መሰረት የኤርትራ real GDP growth at constant market price የ2024 2.8 ቢሊየን ነው። Then agriculture፣ industry፣ service፣ remittance ይህ ሁሉ ተደምሮ፣ ይቅርታ፣ GDP ው real GDP growth at constant market price የ2024 2.8 ነው። የ2025 3.0 ነው። የ2026 3.3 ነው። የኤርትራ ህዝብም ከዚህ በፊትም ለእናንተ አቅርቤ ያለሁኝ የ2023 የኤርትራ ህዝብ 3.7 ሚሊዮን ይላል። Actually ግን የ gross የ world population ደግሞ የኤርትራን ህዝብ ከዚህ በፊት ወደ እናንተ ለማቅረብ ሞክሬ ያለሁኝ ወደ 3.1 አካባቢ ነው የሚያመጣው። Why not አራትም ይሆን። So ይሄ ባለበት ሁኔታ የኢትዮጵያ አየር መንገድ ወደ ኤርትራ እንዳይበር፣ ወደ አስመራ እንዳይበር ከ September 30 የሚለው I think ይሄ የራሱ ችግር ይመስል የራሱ ፈተናዎች አሉት። ይሄ እንግዲህ ከዚህ በፊት ወደ እናንተ ለማቅረብ ሞክሬ ነበረ። Multi leg flight ጀምረዋል። ወደ መቼ ነበር ያቀረብኩ? ኤርትራ to suspend all Ethiopia Airline flights from September 30 የ East African BBC African News ያወጣውን እሱን ወስጄ ከዛ በኋላ Egyptian minister join first flight to Djibouti፣ ከጅቡቲ ሞቃዲሾ from Cairo፣ ከካይሮ ወደ ጅቡቲ ከዛ ወደ ሞቃዲሾ የሆነ multi leg flight። So ምናልባት እንግዲህ በቀጣይ በኋላ በዲፕሎማሲያችን ትንተና ላይ ወደኋላ እመለስበታለሁኝ። በዛ ላይ የኤርትራ የውጭ ጉዳይ ሚኒስትር ከአልሲሲ ጋር ተነጋግረዋል። ምን ማለት ነው የሚለው ይሄ እንግዲህ ምናልባት በ multi leg flight የግብፅ አየር መንገድ ከካይሮ አስመራ፣ አስመራ አዲስ አበባ፣ አዲስ አበባ ጅቡቲ፣ ጅቡቲ to ሞቃዲሾ ሊሆን ይችላል። Whatever፣ የኢትዮጵያ አየር መንገድና ኢትዮጵያ ግስጋሴያቸው እድገታቸው ይቀጥላል። ይህ ሁሉ ከጀርባው የኢትዮጵያ የማክሮ ኢኮኖሚ ማሻሻያ አንደኛውና ምክንያቱም በ remittance ወዘተረፈ የኢትዮጵያ ኢኮኖሚ ያመርታል፣ ተጠቃሚው ግን ሌላ ነው የነበረው። It's all about ይህ ጋት ውሎ ነው። አብራችሁ ስላላችሁ፣ አብራችሁኝ ስለምትሆኑ፣ share በማድረግ፣ subscribe ያላደረጋችሁ subscribe በማድረግ፣ ሌሎችንም እንዲያደርጉ በማድረግ አብራችሁ ስለሆናችሁ እጅግ በጣም አድርጌ አመሰግናለሁ። ከዛሬ ነሐሴ 3 ጀምሮ ሁሌ 7 ሰዓት ላይ ጋት ውሎ ወደ እናንተ ይደርሳል። በ super chat በ super thanks ጋት ሚዲያን ደግፉ። እጅግ እጅግ በጣም አድርጌ አመሰግናለሁ። መልካም ውሎ። በኋላ በመደበኛው እንገናኛለን። ደህና ሁኑ። Thank you.